ብዙዎቹ ዘፋኞች ለምን ኦርቶዶክሶች ሆኑ? መዝሙር ካወጡ በኋላ ድጋሚ ወደ ሙዚቃ ተዘፍቀው የኦርቶዶክስ አማኞችን ያሰደቡ ድምፃውያን ቴዲ አፍሮን ጨምሮ ታላላቅ አርቲስቶች ለምን መዝሙር ካወጡ በኋላ ወደ ዘፈን ይመለሳሉ? ነጠላ ለብሰው ባሸበሸቡበት ገላ እርቃን ለመጨፈር ምክንያታቸው ምንድን ነው? በዛሬው ቪዲዮአችን አንዴ መዝሙር አንዴ ሙዚቃ እያሉ እምነታቸውን ስላስወቀሱ ኦርቶዶክስ ዘፋኞች እናወጋለን። መነኩሴ ሆነው ሳለ ሙዚቀኛ ስለሆኑት እማሆይም የምንላችኋለን። እናንተ ብቻ ከሰከላ ጋር ጥቂት ቆዩ።
ሰከላ።
ቴዲ አፍሮ
ከድንግል ማርያም ተወልዶ
አብ ልጁን ሰቅሎ ግብር ጠርቷል፣ በመድኃኔ ዓለም ዓለም ድኗል እያለ ቴዎድሮስ ካሳሁን ገርማሞ ዘለሰኛውን ሲያንጎራጉር የሰማ ሁሉ ልቡ በአንዳች ይሸፍታል። በኢትዮጵያውያን ዘንድ ክብርና ዝናን አትርፎ የኦርቶዶክስ መዝሙር ከዘመሩ ሰዎች መሃል ቴዲ አፍሮ አንዱ ነው። በአንድ interview ም ላይ ቀርቦ እንደተናገረው የዳዊት አምላክ የሰለሞን አምላክ እግዚአብሔር የተመሰገነ ይሁን፣ በሕይወቴ ውስጥ እግዚአብሔር ትልቅ ነገር አድርጎልኛል፣ በብዙ ሁኔታ ውስጥ ጠብቆኛል። ስለዚህ በሁሉም ሰው ፊት እግዚአብሔርን ላመሰግን ስለምፈልግ ብሎ ክብር ተመስገን የተሰኘ ዘለሰኛ መዝሙር አውጥቷል። በኋላ ላይም አባታችን የሚል ተወዳጅና ነፍስያን የሚያክም የተባለለት ዘለሰኛ መዝሙር ዘምሯል።
አባታችን።
ታዲያ ቴዲ አንዴ መዝሙር አንዴ ዘፈን እየቀላቀለ በማውጣቱ ምክንያት ከመሞገሱ ትችት በዝቶበት ነበር። ቴዲም በዛች ዘለሰኛ አምላኬ ግብርህን እንዳታነሳው እምቢ ብሎ አይቀርም አንተ የጠራኸው ሰው ብሎ ነበረ። ጸሎትህን ያስምርልህ እያልን ወደ ቀጣዩ ድምፃዊ ስናልፍ ዳዊት አለማየሁ እናገኛለን። ትዕግስተ ብዙ ነውና ኃያሉ እግዚአብሔር ገናና፣ ነነዌን አይተህ እየራራህ በልስማኝ ዛሬም ስጠራህ ሲል ዳዊት አለማየሁ ወደ አምላኩ በዜማው የተጣራበት ጊዜ ሩቅ አይደለም። ሚሊዮኖችም የእሱን ጥሪ ተከትለው በመዝሙሩ ተደስተው ተባረክ፣ ከቤቱ አትራቅ የሚሉ የፍቅርና የምስጋና ማዕዳቸውን ዘርግተውለት ነበር። ከ2 ዓመት በኋላ ግን በእናቱ ሐዘን ጎስቆል ብሎ ስሙንም ለወጥ አድርጎ ኦራ ዳዊት ሲል ሰይሞ በአዲስ ዓለማዊ ሙዚቃ ተከስቷል። ብዙዎችንም አስገርመዋል። ዳዊትም በለሰለሰ ድምፁ ዝማሬው እንዲቀጥል ምኞታችን ነው። ራሱ እንዳለው አለመቻላችንን በአንተ መቻል ሸፍን፣ መዋረዳችንን በሞገስ ግዛ፣ አንተን ስንመስል ካንተ ተለየን፣ ግን በምሕረትህ በፍቅርህን ባንሆን እንኳን ካንተ ደም ዋጋ ባንተካከል
ፍቅር ነህና በፍቅር ስራን
እንዳለው ተወዳጁ ድምፃዊ ዳዊት አለማየሁ ወደ ተወደደለት መዝሙር ጠቅልሎ የገባ ዘንድ ጸሎቱ እንዲሰማ ምኞታችን ነው። ብስራት ሱራፌል ላለማመስገን ምን ምክንያት አለኝ ጌታዬ ያንተ ውለታ አለብኝ ብሎ ነበረ ተመስገን በሚለው ዘለሰኛ መዝሙሩ ላይ። ድምፃዊና የዜማ ደራሲ የሆነው የሱራፌል አበበ ልጅ የሆነው ብስራት ሱራፌል የአባቱን እግር ተክቶ ወደ ሙዚቃ ስራው ከገባ ጀምሮ በርከት ባሉ ዓለማዊ ሙዚቃዎች እውቅናን አግኝቷል። ተመስገን የተሰኘ መዝሙርም ለቋል። ታዲያ ያንን መዝሙር በመልቀቁ ምክንያት ብዙዎች ብስራት ሱራፌል መዝሙር አውጥቷል፣ ዘፈን ሊያቆም ነው ብለው መነጋገሪያ አድርገውት የነበረ ሲሆንም ገና ያወሩት ካፋቸው ሳይደርቅ ሙዚቃዎቹን አከታትሎ አውጥቶ አለፍ ብሎም በዚህ ዓመት አልበም ለቋል። በዚህም ተመስገን የሚለው ተወዳጅ መዝሙሩ በ5 ዓመታት መሃል የተገኘ አንድ ለእናቱ መዝሙር ሆኗል። በዓለም ሞልቶ ተርፎ ብኖር ፍላጎቴ ወይንም ባይሳካ ቢቀርም ምኞቴ፣ መሆን አለመሆን ጊዜ ሳይወስነው የዛሬዋን ጀንበር ማልጄ ስላየው አመሰግናለሁ ብሎ ነበረ በተወዳጁ ዘለሰኛው። ኢዮብ በላይነህ ማለዳ በሚል ሙዚቃ ብዙዎች የሚያውቁት ዘለሰኛን ሲያዜም ግን ከልብ የሚነክሰው አዲሱና ለጋው ድምፃዊ ኢዮብ በላይነህ የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ፣ ምን አሳሰበው ለእኛ ሰው ዓለም በቃኝ ላለው እያለም ብዙዎችን ለንስሐ ያቀረበ ዝማሬውን ምነው ወዳጄ እያለ አማኞቹን አንድ ሰሞን አገልግሏል።
ምነው
ታዲያ ድጋሚ በዝማሬ ልናየው ስንጓጓ ወጣቱ ድምፃዊ ተመልሶ ወደ ዓለማዊ ሙዚቃ ተቀላቅሏል። ሄለን በርሄ። ሄለን በዓለማዊ ሙዚቃ የበዛ እውቅናን አትርፋ ሳለ ሁሉን ጥላ ግን ወደ እግዚአብሔር ቤት ተመልሳ ከአንድም ሁለት መዝሙሮችን ሰርታለች። በ2013 ሆሮናይምና ውዳሴ ሽብዛ የተሰኙ መዝሙሮችን አውጥታ ነበረ። በዚህም እንግዲህ ልክ እንደ ዳዊት አለማየሁ ሁሉ ሄለን በርሄ ዘማሪ ሆነች እየተባለ በስፋት ሲወራ ነበረ። ሆኖም ግን ሄለን በርሄ መዝሙር ካወጣች በኋላ በአባይና ጀግና የተሰኙ ሙዚቃዎችን በመስራት ወደ ዓለማዊ ሙዚቃ ተመልሳለች። አለፍ ሲል ሙዚቃ ከመስራቷ በላይ በሙዚቃ ክሊፖቹ ላይ የምታሳያቸው አለባበሶችና የሰውነት እንቅስቃሴዎችም ቀድሞ መዝሙር ከሰራ ሰው የማይጠበቅ እንደሆኑ በርካታ ሀሳቦች እየተሰነዘሩ ይገኛሉ። እንግዲህ ለውረት ይሁን ወይም ከሃይማኖታችን አራቀ።
ለማለት ወይስ የምር ሃይማኖታቸው ላይ ለመጠንከር ወስነው ግን ደግሞ በማያውቁት ኃይል ተሸንፈው፣ ወይንስ ነገሩ ዘፈን ብቸኛ የገቢ ምንጫቸው እንጀራቸው ሆነና ከዘፈን ከወጡ ይደህያሉ? ከሁሉም ምክንያቶች ገንዘብ ብልጫ አለው። ምክንያቱም በኮንሰርት፣ በበዓላት፣ በሰርግ፣ በምርቃት፣ በክለብ እየጨፈሩ የሚሰበስቡት በመቶ ሺዎች አለፍ ሲልም በሚሊዮኖች የሚቆጠረውን ረብጣ ብር ላለማጣት። በኦርቶዶክስ እምነት እንግዲህ ዘፈን ኃጢአት መሆኑን እያወቁ መዝሙር እየዘመሩ ወደ ዘፈን በመመለስ ትችት የገጠማቸው አርቲስቶች እነዚህ ናቸው። ይሄ ነገር እንግዲህ ሌሎች ከኦርቶዶክስ ውጭ ያሉ ሃይማኖቶች ላይ ብዙ አይስተዋልም። እጅግ በርካታ ድምፃውያን የኦርቶዶክስ እምነት ተከታዮች ናቸው። በእርግጥ እምነቱ ካለው ተከታይ ብዛት የተነሳ ነውና ነገሩ ብዙም አያስገርምም። ከሌላ ቤተ እምነትም ለምሳሌ ከፕሮቴስታንት አማኞች አንዴ መዝሙር ዘምረው ወደ ዘፈን የተመለሱም አልጠፉም። ቶኪቻው አንዱ ማሳያው ነው። በሌላ ዓለም ደግሞ መነኩሴ ተሆኖ ሙዚቀኛ መሆንም ይቻላል የሚሉንን እማሆይ ጽጌን እናገኛለን። ከክላሲካል ሙዚቃ መስራቾች መሃል ሊጠቀሱ ችለዋል። ዓለም ሙዚቀኛ መነኩሴ እያለ የሚገረምባቸው እንዴት መነኩሴ ሆነው ወደ ሙዚቃ ዓለም ገቡ ብሎ የተለያዩ ጋዜጠኞች ቢጠይቋቸውም ስለ መንፈሳዊም ሆነ ስለ ግል ሕይወታቸው የማይናገሩት፣ ስለ ሙዚቃ ሲጠየቁ ግን አብራርተው አራቀው የሚናገሩት እማሆይ ጽጌ ገብሩ ወደ 157 የሚሆኑ ለስለስ ያሉ የፒያኖ ሙዚቃዎችን ቀድተው ለቀዋል። ወደ ሙዚቃውም ወደ ምንኩስና ሕይወትም የገቡባቸው አጋጣሚዎች እስኪ ጥቂት እንበላችሁ። እማሆይ ጽጌ ማርያም ከደህና ቤተሰብ በመወለዳቸው በኃይለ ሥላሴ ዘመን ለትምህርት ወደ ውጭ ከእህታቸው ስንዱ ገብሩ ጋር ወደ ስዊዘርላንድ በሄዱ ጊዜ ነበረ ወደ ሙዚቃው ዓለም እንዲቀላቀሉ መንገዱን ያገኙት። ስዊዘርላንድ ከሄዱ በኋላ ስዊዘርላንድም የቫዮሊን ትምህርት ተምረው ከዛም የተለያዩ ሀገራት በመሄድ የሙዚቃ ትምህርትን የተማሩ ሲሆን ግብፅ ሀገርም ካይሮ ገብተው ፒያኖ ተምረዋል። ወደ ምንኩስና የገቡበት አጋጣሚም በ21 ዓመታቸው ወደ ኢትዮጵያ መጥተው ወደ ግሸን ማርያም ሂደው ምንኩስናን ይቀበላሉ። ለምን ተብለው ሲጠየቁም የመለሱት መልስ የፈጣሪ ፍቃድ ሆኖ ነው ብለው ነበረ። ታዲያ በገዳሙ በምንኩስና ሕይወት ጥቂት ከቆዩ በኋላ መልሰው ወደ ሙዚቃ ሕይወት ይገባሉ። ከዛም ሙዚቃቸውን ለዓለም ካደረሱ በኋላ በተለያዩ ሀገሮች እየዞሩ ኮንሰርት ሊያቀርቡ ችለዋል። በኮንሰርቱም ላይ የመነኩሴ ልብሳቸውን ለብሰው ሙዚቃ ሲጫወቱ ያዩአቸው ይገረሙ ነበረ። ሙዚቃቸው መሳጭ፣ ለስለስ ያለ ቀልብን የሚገዛ ስለነበር ተወዳጅነትን ሊያገኙ ችለዋል። እሳቸውም ከኮንሰርት የሚያገኙትን ብር ለተቸገሩ ሰዎች፣ ለአብያተ ክርስቲያናት እየሰጡ ይረዳሉ። አሁን ላይ ኦርቶዶክስ አማኝ መነኩሴ ወይም አንዲት መነኩሴ ከገዳም ወጥተው ፒያኖ እንጫወት ቢሉ ኦርቶዶክስ ቤተ ክርስቲያን ላይ ወቀሳና ውርጅብኝ ሊበረታ ይችል ነበረ። እስቲ በዚህ ጉዳይ ላይ የተሰማችሁን comment ላይ ጻፉልን። እማሆይ ጽጌ ማርያም ሙዚቀኛ መሆናቸው ልክ ነበር ብላችሁ ታምናላችሁ? እምነታቸው ኦርቶዶክስ ሆኖ በሙዚቃው ዓለም ተወዳጅነትን ካገኙ በኋላ መዝሙሮችን ሰርተው ድጋሚ ወደ ሙዚቃ የሚመለሱ አርቲስቶች የብዙዎቹ ምላሽ ስራዬ ሙዚቃ ነው፣ በአንደበቴ ግን እንደ ማንኛውም ሰው አምላክን ማመስገን እችላለሁ የሚል ምላሽ ይሰጣሉ። የሆነ ሆነና እነዚህን የመሳሰሉ ድንቅ መዝሙሮችን ካሰሙን በኋላ ድጋሜ ወደማይፈልጉት ሙዚቃ እንዳይመለሱ በጸሎትም አስቧቸው ማለት እንወዳለን። ዘፋኝ መንግስተ ሰማያት አይገባም የሚለውን አባባል ልጅ ሚካኤል ማነው አትገባም የሚለው ዋናው ልብ ነው፣ የልብን አይቶ ነው ፍርዱ ሲል ተደምጧል። እናንተስ ምንድን ነው ሀሳባችሁ? ዘፈን ኃጢአት ነው ወይስ አይደለም? እስቲ ሀሳባችሁን comment ላይ አሳውቁኝ። ውድ የሰከላ ቲዩብ ቤተሰቦች ለዛሬ ያዝንላችሁ እንግዲህ ይህን ይመስላል። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን፣ ቸር ቆዩልን እያልኩ እስከዛው ይሄኛውን ቪዲዮ ጋበዝኳችሁ።